ኢሚግሬሽን ስንሄድ እኔ እስራኤል ሀገር ልሄድ ስል የተከለከልኩት በዚህ አምስት ክላሽንኮፍ፣ በዚህ አምስት ቦምብ ምናምን ተሸክሜ እኮ ቀበሌ ሄጄ እኮ አስረክቤ እኮ መዓት ታሪክ እኮ አለ። ጠዋት መንግስቱ ኃይለማርያም ወደ ዚምባብዌ ወደ ኬንያ ሄዱ አልተባለም? የመንግስት ለውጥ አልተደረገም?
እኔ አልነበርኩም በዛ ሰዓት።
በጎጃም የነበሩ በጎጃም በኩል አድርገው መዓት የጦሩ አባሎች ፍስስ ብሎ በመራ ቤቴ ቡና ቤት በኩል ግልብጥ ብሎ አዲስ አበባ ገቡ። እዛ ሰፈር የሚያውቁት ንዋይ ደበበ ቤት እዚህ ነው። እኔ ጦር ሜዳ ሄጄ የምቀሰቅሳ የምንዘፍነው እኛ ነን። እኔን ነው የሚያውቅ፣ ታዋቂ ሰው ነኝ። ቀጥታ ቤቴ መጡ። አምስቱም ሲመጡ ኑ ከነሙሉ ትጥቃቸው አስገባዋቸው። ገቡ ቤት፣ ልብሳቸውን አወለቁ። ቲቪ ከፈትኩላቸው፣ ሻወር ወሰዱ። የኔን አንዳንድ አሮጌ ልብስ ምናምን ሱሪ ምናምን ሰጥተዋቸው ታጠቁ። ጠዋት ላይ ንፋስ ወስደን ብንመጣ ብለው ሲሉኝ፣ እንዴ እስር ቤት እኮ አይደለም የመጣችሁት፣ ወንድማችሁ ቤት ነው፣ ሂዱ ውጡ፣ ተዝናኑ ብዬ ላኳቸው። ሰዎቹ ያንን ሁሉ ቦምብ፣ ያንን ሁሉ ክላሽን፣ ያንን ሁሉ ነገር ለእኔ ትተው አልመጡም ቀሩ። ነዋይ ያን ሁሉ ታቅፌ አይዳን ኧረ ወደ ጓዳ አስገቡ። አይዳ ይሄ ነገር መዋረዳችን ነው። እዛው ወስደው ጓዳው ዝም ብለው ጣል ጣል አድርገውታል። አየህ አንድ ቀን ልክ ኢህአዴግ ምናምን ገብቶ እዛ ቤተ መንግስት ምን ይተኮስ አልነበረም? ሰው ሁሉ ክላሽን በምን በምን ገዝቶ ሰብስቦ ይዟል በየቤቱ። ብድግ አድርጎ ለካ ሁሉም ሲተኩስ አይዳ ወታደር ነኝ ምናምን ስትል አልነበረም እንዴ? ወታደር ነኝ ምናምን አየር ወለድ ምናምን እንዴት ነው የእኛ ቤት ጭር አለ ስትለኝ ነው አይ ደበበ ስማ ክላሽንኩ ግጥም አድርጌ ብቻ ደጅ ላይ አንዴ ስነፋ አውቶማቲክ ላይ አይደል ዞር እያልኩ ወደ አይዳ እያየው